ጠቅላይ ሚኒስትር አብይ ወደ ስልጣን በመጡባቸው ጥቂት ዓመታት ውስጥ ከደርግም ሆነ ከሌሎች የስልጣን ዘመናት በባሰ መልኩ የብርን መግዛት ዋጋ ያዳከሙ መሪ ሆኗል። ዝርዝር መረጃው እንመለስበታለን። የኢትዮጵያ አየር መንገድ ለኤርትራዊው ፕሬዚዳንት ኢሳያስ አፈወርቂ ሰሞነኛ ክልከላ ምላሽ ሰጥቷል። ከአስመራ ጋር የሚጠበቀውን ድርድር እንመለስበታለን። ከዚሁ ጋር በተያያዘ ብልጽግና ፓርቲ መራሹ መንግስት ዛሬ ይፋ ላደረገው እጅግ አደገኛ ለተባለለት ውሳኔ በምላሽ ረብጣ ቢሊዮን ዶላር ወደ 4 ኪሎ ካዝና መግባቱ እየተሰማ ነው። በዜናችን ትሰሙታላችሁ። መንግስት ዛሬ አስቸኳይ የማስጠንቀቂያ መልእክትን አስተላልፏል። ይህም በዜናችን የሚዳሰስ ይሆናል። ከዚህ ውጪ ፕሮፌሰር ብርሃኑ ነጋ ዛሬ አስደንጋጭ የተባለለትን ሪፖርት ይፋ አድርጓል። ሌሎችንም ወቅታዊ ጉዳዮች የዜናችን ትኩረቶች ናቸው። አክብሮታዊ ሰላምታችን በያላችሁበት ይድረስ። የተወደዳችሁ የሸገር ታይምስ ቤተሰቦች እንዴት ናችሁ? ከመሸ የተሰሙ አገረኛ ጉዳዮች የሚዳሰሱበት ዕለታዊ ዜናችን እነሆ ተጀመረ። በመግቢያችን ላይ የሰማችኋቸውን አበይት ነጥቦች እንደሚከተለው በዝርዝር ታደምጣላችሁ። ወደ ቀዳሚው ጉዳይ እናልፋለን። የኢትዮጵያ አየር መንገድ ለኤርትራው ፕሬዚዳንት ኢሳያስ አፈወርቂ ሰሞነኛ ክልከላ ምላሽን ሰጥቷል። ከአስመራ ጋር ይጠበቃል የተባለለትን ድርድርም እንመልከት። ስራ አስኪያጁ አቶ መስፍን ጣሰው የኤርትራ ሲቪል አቪዬሽን ውሳኔውን መልሶ እንዲያጤነው እንጠይቃለን። ይህ የማይሆን ከሆነ የሚጎዱት ወደ ኤርትራ የሚጓዙ ተጓዦች ናቸው ብሏል። የኤርትራ ሲቪል አቪዬሽን ከኢትዮጵያ ወደ ኤርትራ የሚያደርገው በረራ ከመስከረም 30 2024 ጀምሮ እንዲቆም የሚያሳውቅ ደብዳቤ መላኩን ተከትሎ የኢትዮጵያ አየር መንገድ ዋና ስራ አስፈጻሚ አቶ መስፍን ጣሰው በጉዳዩ ላይ ማብራሪያን ሰጥቷል። ዋና ስራ አስፈጻሚው ምን አሉ? ከቅርብ ወራት በፊት ከኤርትራ ሲቪል አቪዬሽን ቅሬታ ቀርቦብን ነበር። ይህም ከተሳፋሪዎች ሻንጣ ተያይዞ ወደ ኋላ እየቀረ ነው በሚል የቀረበ ነበር። የተነሳውም የትራንስፖርቴሽን መዘግየትና የሻንጣ ዘግይቶ መድረስ ጋር የተያዘ ነው። ይህ የተፈጠረው ወደ ኤርትራ የሚጓዙ ተጓዦች ብዙ ሻንጣን ይሸከማሉ። ሁሉንም ማስተናገድ ባለመቻላችን በሚቀጥለው በረራ ሻንጣዎችን እንልክ ነበር ብሏል። ከዚህ በተጨማሪ ከዚህ በፊት የኤርትራ ሲቪል አቪዬሽን ከ737 አውሮፕላን ውጪ ከፍ ያለ የመንገደኞች ማመላለሻ እንዳንጠቀም እግድ ጥሎብን ነበረም ብሏል። በተጨማሪም በሳምንት ከ10 በረራ ውጪ እንዳናደርግ ተደርጎ ነበረ። መጋቢት ላይ ነው ይህ የሆነው። ይህን ተከትሎ የኤርትራ ተጓዦች ከሻንጣቸው ጋር እንዲጓዙ ለማስቻል የተሳፋሪዎች ቁጥርን በመቀነስ ተጓጓዦች ከሻንጣቸው ጋር እንዲጓዙ አድርገናል። ከዚያ በኋላ ይህ ነው የሚባል ቅሬታ አልሰማንም ነበር። ይህን ተከትሎ ሰኔ መጀመሪያ ላይ ሌላ ደብዳቤ ተቀብለናልም ብሏል። ይህም የነበሩ በረራዎችን ወደ 15 እንድናሳድግና የምንጠቀመው አውሮፕላን ላይ የነበረውም ገደብ መነሳቱም ተገልጾልን ነበር ያሉት ስራ አስፈጻሚው፣ ይህን ግን ወዲያው ተግባራዊ ማድረግ አልቻልንም፣ የአውሮፕላኖች እጥረት አሉብን። በዚህም ምክንያት ይህን ደብዳቤ ከተቀበልን በኋላ በነበረው አሰራር ቀጥለናል ብሏል። አሁን ላይ የወጣው ደብዳቤ ግን ከመስከረም 30 2014 በኋላ በረራ እንዳናደርግ የሚገልጽ ነው። ይህን ተከትሎም በተለያዩ ጉዳዮች ላይ ክስ ቀርቦብናል። በዚህም በጣም አዝነናል። ይህ ሁሉ ሲሆን እንደ ዓለም አቀፍ አሰራር ቅሬታዎቹ ላይ እንወያይ ተብሎ ጥያቄ አልቀረበልንም። የነበሩ ችግሮች ላይ ቀደም ብለን መፍትሄ ሰጥተናል። አሁን የኤርትራ ሲቪል አቪዬሽን ውሳኔውን እንዲያጤነው እንጠይቃለን። ይህ የማይሆን ከሆነ የሚጎዱት ግን ወደ ኤርትራ የሚጓዙ ተጓዦች ናቸው ሲሉ ተናግሯል። ከዚህ ጋር በተያያዘ የኢትዮጵያ አየር መንገድ በበጀት ዓመቱ 7.02 ቢሊዮን ዶላር አጠቃላይ ገቢ ማግኘቱን፣ ይህም ካምናው ዓመት ጋር ሲነጻጸር በ14% ከፍ ያለ መሆኑ ተገልጿል። ይህ የተነገረው የአየር መንገድ ግሩፕ ዋና ስራ አስፈጻሚ አቶ መስፍን ጣሰው ዛሬ የበጀት ዓመቱን የስራ አፈጻጸም አስመልክቶ መግለጫ በሰጡበት ወቅት ነው። ሙሉ በሙሉ የኢትዮጵያ መንግስት ንብረት የሆነው አየር መንገዱ በተጠናቀቀው በጀት ዓመት ካስገባው ገቢ 5 ቢሊዮን ዶላሩን ከመንገደኞች ጉዞ ያገኘው ገቢ ሲሆን የተቀረው 1.65 ቢሊዮን ዶላር ደግሞ ጭነት ከማጓጓዝ ያስገኘው ገቢ መሆኑን አስታውቋል። ከጭነት የተገኘው ገቢ ከአምናው ተመሳሳይ ወቅት ጋር ሲነጻጸርም የ8% ቅናሽ ማሳየቱን አረጋግጧል። እንደ ዋና ስራ አስፈጻሚው አቶ መስፍን ገለጻ አየር መንገዱ 754,681 ቶን ጭነትም አጓጉዟል። የተጓዘው ጭነት መጠን በ2015 በጀት ዓመት ጋር ሲነጻጸር የ6% እድገት ቢያሳይም ግሩፑ ማጓጓዝ ከሚችለው መጠን አንጻር ግን በ13% ቅናሽ ማሳየቱን ገልጿል። አቶ መስፍን በዓለም አቀፍ ደረጃ የጭነት ወይም ካርጎ ትራንስፖርት የመንገደኛውን ያክልም አላደገም ሲሉ ገልጿል። በጭነት መጓጓዣ ላይ ለታየው የተቀዛቀዘ ውጤትም የመንገደኞች ትራንስፖርት በከፍተኛ ሁኔታ ማደግ በዚህ ምክንያት በንጽጽር ሲታይ ዝቅ ብሎ መታየቱን እንዲሁም በዓለም አቀፍ ደረጃ አየር መንገዶች በከፍተኛ ሁኔታ በመስፋፋታቸው እያንዳንዱ አየር መንገድ የሚደርሳቸው የጭነት መጠን ዝቅ እንዲል እንዳደረገውም ጠቅሷል። የኢትዮጵያ አየር መንገድ በ2016 በጀት ዓመት ከ577 ሺህ በላይ የበረራ ሰዓት ማስመዝገቡ የተገለጸ ሲሆን ያጓጓዘው የመንገደኞች መጠንም 17.1 ሚሊዮን ደርሷል። ከዚህ ውስጥ 13.4 ሚሊዮኑ ዓለም አቀፍ ተጓዦች ሲሆኑ 3.5 ሚሊዮኑ ደግሞ የአገር ውስጥ ተጓጓዦች መሆናቸው ተገልጿል። የተጓጓዦች ቁጥር ከቀደመው ዓመት ጋር ሲነጻጸር በ23% እድገት ማስመዝገቡም ተነግሯል። አቶ መስፍን የአገር ውስጥ የአየር ትራንስፖርት ፍላጎት በከፍተኛ ሁኔታ ማደጉን የጠቀሱ ሲሆን አየር መንገዱ በአምናው በጀት ዓመት 2.7 ሚሊዮን ተጓዥ በአየር ማጓጓዙን ዘንድሮ የ37% እድገት ማሳየቱንም አክሏል። የኢትዮጵያ አየር መንገድ በ2016 በጀት ዓመት ያሉትን የአውሮፕላን ቁጥሮች ለማሳደግ ባደረገው እንቅስቃሴ 5 አውሮፕላኖች ማስገባቱንም ተናግሯል። አቶ መስፍን ይህ ለአየር መንገድ ግሩፑ የተለመደ አይደለም፣ ባለፉት ዓመታት ቢያንስ በዓመት 10 አውሮፕላኖችን ነበር ስናስገባ የቆየ ነው ብሏል። አየር መንገዱ የተቀበላቸው አውሮፕላኖች ቁጥር የቀነሰበት ምክንያት አንድም ከአምራቾች በኩል ባሉ ችግሮች ምክንያት የተነሳ መሆኑን፣ ከቦይንግ የሚጠበቁ አውሮፕላኖች መዘግየቱም ሌላኛው ምክንያት እንደሆነ ጠቅሷል። በሌላ በኩል ሁለት ቦይንግ 737 አውሮፕላኖች ወደ አከራዮች መመለሳቸውንም ገልጿል። ከዚህ በተጨማሪ በአውሮፕላን ሞተር ችግር ምክንያት አውሮፕላኖች እስከ አንድ ዓመት ለሚደርስ ጊዜ አርፈው እንዲቆዩ መደረጋቸውን፣ ይህን ችግር ለመቅረፍ በተደረጉ ስራዎች አሁን በዚህ ምክንያት መንቀሳቀስ ያልቻሉ አውሮፕላኖች ወደ 3 ዝቅ ማለታቸውንም ተናግሯል። ከዛ ውጪ በታህሳስና የካቲት ወር የ105 አውሮፕላኖች ግዢ ትዕዛዝ መፈጸሙን፣ እነዚህ አውሮፕላኖችም እንደ አውሮፓውያን አቆጣጠር ከ2027 እስከ 2030 ባሉት ጊዜያት ለመረከብ እንደሚጠባበቅም ተገልጿል። በበጀት ዓመቱ የአውሮፕላን መለዋወጫ ዕቃ እጥረት በአየር መንገዱ ስራ ላይ ጫና መፍጠሩን፣ ይህም በቀጣይ በጀት ዓመት ሊቀጥል እንደሚችል እንደሚገምቱም ነው ስራ አስፈጻሚው የገለጹት። የነዳጅ እጥረት በተለይ በጅቡቲ በኩል የሚገባ ነዳጅ መጓተትም ሌላኛው ጫና መሆኑን ተናግሯል። ከዚህ በተጨማሪ በዓለም አቀፍ ደረጃ ያሉ የጂኦፖለቲካ ሁኔታዎች በተለይም የሩሲያና ዩክሬን ጦርነት፣ የእስራኤልና ሐማስ ጦርነት በአየር መንገዱ ስራ ላይ ጫና ማሳደሩ የተገለጸ ሲሆን እንዲሁም ትናንት የተዘገበው የእስራኤል ሊባኖስ ግጭትም ተመሳሳይ ጫና ያሳድራል ተብሎ እንደሚጠበቅ ተገልጿል። ዜናችን እንደቀጠለ ነው። የኢትዮጵያ መንግስት አፋጣኝ የሚባል የጥንቃቄ መልእክት ማስተላለፉ ታውቋል። የመንግስት ኮሚኒኬሽን ሚኒስቴር ባወጣው መግለጫ ከክረምቱ ዝናብ ጋር ተያይዞ በአንዳንድ የሀገራችን አካባቢዎች በደረሱ የመሬት መንሸራተትና የውሃ ሙሌት ምክንያት የበርካታ ዜጎቻችን ሕይወት አልፏል፣ የአካል ጉዳትና የንብረት መውደም አደጋም ደርሷል በማለት አስታውሷል። ይህ መግለጫ በትናንትናው ምሽት በሲዳማ ብሔራዊ ክልላዊ መንግስት ማዕከላዊ ሲዳማ ዞን ወንሾ ወረዳ ግሽሬ ጉዶ ሞና ሆሞ ተብሎ በሚጠራ አካባቢ በጣለው ከፍተኛ ዝናብ ምክንያት በተከሰተው የመሬት መንሸራተት አደጋ የስድስት ሰዎች ሕይወት ማለፉን ተከትሎ ነው። የአካል ጉዳትና የንብረት መውደም አደጋ ደርሷል ቢልም በአደጋው የስድስት ሰዎች ሕይወት አልፏል የሚል መግለጫን መንግስት ቢያወጣም የሟቾች ቁጥር ግን ወደ 11 ከፍ እንዳለ እየተሰማ ነው። በተጨማሪም በአማራ ብሔራዊ ክልላዊ መንግስት ከዋግ ህምራ ብሔራዊ አስተዳደር ሳህላ ሰየምት ወረዳ ወደ ዝቋላ ወረዳ በተከዜ ወንዝ በጀልባ ሲጓዙ በነበሩ ሰዎች ላይ በውሃ ሙሌት ምክንያት በደረሰው አደጋ የሰው ሕይወት እንዳለፈም ነው የመንግስት ቃል አቀባይ ቢሮ የዘገበው። ይህን ምክንያት በማድረግ የኢትዮጵያ መንግስት በደረሱ አደጋዎች ሳቢያ ለተጎዱ ዜጎች ሀዘኑን ገልጾ ለቤተሰቦችና ወዳጅ ዘመዶቻቸው መጽናናትን ተመኝቷልም ብሏል። ለዚህም ነው የሚኒስቴሩ መግለጫ ህዝቡ ወቅቱ የክረምት ወቅት መሆኑን በመገንዘብ ለመሰል አደጋዎች ተጋላጭ በሆኑ አካባቢዎች የሚኖሩ ዜጎች አስፈላጊውን ጥንቃቄ እንዲያደርጉም ያሳሰበው። ይህ ሸገር ታይምስ ነው። የዕለቱ ዜናችን እንደቀጠለ ነው። ብሔራዊ ባንክ መንግስት ከዛሬ ጀምሮ ለሚተገብረው በገበያ ላይ የተመሰረተ የውጭ ምንዛሬ ግብይት ተመን እና ለሌሎች የኢኮኖሚ ማሻሻያዎች ማስፈጸሚያ 13.5 ቢሊዮን ዶላር ማግኘቱን የባንኩ ገዢ ማሞ ምህረቱ ዛሬ በሰጡት መግለጫ አስታውቋል። ማሞ ገንዘቡ የተገኘው ከዓለም አቀፍ የገንዘብ ድርጅት IMF፣ ከዓለም ባንክና ከወዳጅ ሀገራት በድጋፍ ብሎም ሌሎች አማራጮች አማካኝነት መሆኑን ገልጿል። 10.7 ቢሊዮን ዶላር ያህሉ ገንዘብ የተገኘው ከዓለም አቀፍ የገንዘብ ድርጅት IMF፣ ከዓለም ባንክና ከአበዳሪዎች መሆኑንም ማሞ ተናግሯል። ቀሪ 2.8 ቢሊዮን ዶላር በማዕከላዊ ባንክ ተቀማጭ ሂሳብና በሀገራት የገንዘብ ልውውጥ መልክ እንደተገኘም ተገልጧል። ሆኖም 13.5 ቢሊዮን ዶላሩ የዓለም አቀፍ የፋይናንስ ኮርፖሬሽንና ሌሎች ባለብዙ ወገኖች ወደፊት ለፕሮጀክት ከሚሰጧቸው የገንዘብ ድጋፎች ውጪ እንደሆነም ተጠቅሷል። ገንዘቡ የኢኮኖሚ ማሻሻያዎች የሚያስከትሏቸውን የሽግግር ወቅት ወጪዎችና ገበያ መር የሆነው የውጭ ምንዛሬ ግብይት ስርዓት የሚፈጥራቸውን ጫናዎች ለመቀነስም ይረዳል ተብሏል። ከዚህ ጉዳይ አልወጣንም። ስድስት የግል ባንኮች በአዲሱ የውጭ ምንዛሬ ግብይት መጠቀም አልጀመሩም ተብሏል። የኢትዮጵያ መንግስት የውጭ ምንዛሬ ተመን ከዛሬ ጠዋት ጀምሮ በገበያ ላይ የተመሰረተ እንደሚሆን ቢያስታውቅም፣ ስድስት የግል ባንኮች የውጭ ገንዘቦች የሚገዙበትንና የሚሸጡበትን የተሻሻለ ተመን እስከ እኩለ ቀን ድረስ ይፋ ለማድረጋቸውን ተናግረዋል ሲል ኢትዮጵያን ኢንሳይደር ዘግቧል። የየባንኩ ኃላፊዎች በተመኑ ላይ ለመነጋገር ዛሬ ረፋዱን በየፊናቸው ስብሰባ ተቀምጠው እንደነበረም ለማወቅ ተችሏል። እስከ ዛሬ ድረስ በነበረው አሰራር ባንኮች የውጭ ሀገር ገንዘቦችን የሚገዙበትና የሚሸጡበት ተመን የሚያወጣላቸው የኢትዮጵያ ብሔራዊ ባንክ ነበር። ብሔራዊ ባንክ ዛሬ ጠዋት ባወጣው መግለጫ የውጭ ምንዛሬ ተመኑ በባንኮችና በደንበኞቻቸው መካከል ወደሚወሰንበት የገበያ ስርዓት መሸጋገሩን አስታውቋል። ባንኩም ከዚህ በኋላ ገበያውን በማረጋጋት ላይ ያተኮረ እንደሚሆን ተገልጿል። ይህ የብሔራዊ ባንክ የፖሊሲ ለውጥን ተከትሎ የውጭ ምንዛሬ ተመኑ ከሁሉም አስቀድሞ ይፋ ያደረገው የኢትዮጵያ ንግድ ባንክ ነው። የኢትዮጵያ ንግድ ባንክ ባለፈው አርብ 1 ዶላር ይገዛ የነበረው በ57 ብር ከ50 ሳንቲም የነበረ ሲሆን፣ በአዲሱ ተመን ግን የመግዣ ዋጋው ወደ 74 ብር ከ73 ሳንቲም አሻቅቧል። ባንኩ በ58 ብር ከ50 ሳንቲም ይሸጥ የነበረው አንድ የአሜሪካ ዶላር በዛሬው ዕለት ወደ 76.73 ብርም አስገብቶታል። የግል ባንኮች ያወጣሉ ተብሎ የሚጠበቀው የውጭ ምንዛሬ ተመን ከኢትዮጵያ ንግድ ባንክ ተመን ጋር ተቀራራቢ ይሆናል ብለው እንደሚጠብቁ ኢትዮጵያን ኢንሳይደር አነጋገርኳቸው ያለው የአንድ የግል ባንክ ከፍተኛ ኃላፊ ተናግሯል። ባንኮች ተመኑን የሚወስኑት ያላቸው የውጭ መገበያያ ገንዘብ ክምችትን መሰረት አድርገው መሆኑንም አክሏል። የኢትዮጵያ ኢንሳይደር ዘጋቢ በአካል በመገኘት ከተመለከታቸው የግል ባንክ ቅርንጫፎች ውስጥ በአንዱ ያሉ ስራ አስኪያጅ ከዋናው መስሪያ ቤት አዲስ ተመን እስኪላክላቸው ድረስ ከቀናት በፊት የነበረው የውጭ ምንዛሬ ተመንን መጠቀም እንደሚቀጥሉም ገልጸውልኛል ብሏል። እስካሁን ምንዛሬ ፈልጎ የመጣ ግለሰብ ባይኖርም ቢመጡም እናስተናግዳቸው ባልተሻሻለው የውጭ ምንዛሬ ነው ሲሉ የባንክ ቅርንጫፍ ስራ አስኪያጁም አስረድቷል። በተመሳሳይ ጠቅላይ ሚኒስትር አብይ ወደ ስልጣን በመጡባቸው ጥቂት ዓመታት ውስጥ ከደርግም ሆነ ከሌሎች የስልጣን ዘመናት በባሰ መልኩ የብርን መግዛት ዋጋ ያዳከሙ መሪ ሆኗል። ኢትዮጵያ የመገበያያ ገንዘቧ ከዶላር አኳያ ያለው የምንዛሬ ተመን ባለፉት 33 ዓመታት ውስጥ በከፍተኛ መጠን ያዳከመችው ለሶስት ጊዜያት ነው። የመጀመሪያው ከደርግ መንግስት መውደቅ በኋላ በኢህአዴግ ዘመነ መንግስት በ1984 ዓ.ም ነው። በወቅቱ 2 ብር ከ7 ሳንቲም የነበረ ዶላር ምንዛሬ 5 ብር ገብቷል። የዚህ የምንዛሬ መጠን በመቶኛም ሲሰላ የ142% ማሻቀብ የታየበት ነበር። አገሪቱ ሁለተኛውን ከፍተኛ የውጭ ምንዛሬ ተመን ማሻሻያ ይፋ ያደረገችውም በመስከረም 2003 ዓ.ም ነው። በዚህ ጊዜ ብር ከዶላር ጋር ያለው የምንዛሬ ተመን በ16.7% ጭማሪን አሳይቷል። በዚህም መሰረት አንድ የአሜሪካ ዶላር ሲመነዘርበት ከቆየው 13.6 ብር ወደ 16.3 ብር ከፍ ብሏል። የዛሬ 13 ዓመት ገደማ በውጭ ምንዛሬ ረገድ የተመዘገበው 3 ብር የሚጠጋ ጭማሪም ነበር። ከ7 ዓመት በኋላ በተመሳሳይ ሁኔታ የውጭ ምንዛሬ ተመን ማሻሻያ ይፋ ሲደረግ በወቅቱ የነበረው የመመንዘሪያ ዋጋ ወደ 4 ብር በሚጠጋ መጠን ከፍ ብሏል። በህዳር 2010 ዓ.ም የተደረገው ይህ የውጭ ምንዛሬ ተመን ማሻሻያ የ15% ጭማሪም የታየበት ነበር። በዚህ ጊዜ በ23.3 ብር ይመነዘር የነበረ አንድ የአሜሪካ ዶላር በአንድ ጊዜ ወደ 27 ብር ተመንድጓል። ጠቅላይ ሚኒስትር አብይ ወደ ስልጣን የመጡት የውጭ ምንዛሬ ተመን ማሻሻያው ከመንፈቅ በኋላም ነው። አብይ ስራቸውን ሲጀምሩ 27.5 ብር የነበረው የአንድ ዶላር ይፋ የባንክ ምንዛሬ ተመን በ6 ዓመት የስልጣን ዘመናቸው 56.6 ብር ደርሷል። የጠቅላይ ሚኒስትር አብይ መንግስት በብርና ዶላር መካከል ያለውን የምንዛሬ ተመን በሽርፍራፊ ሳንቲም ደረጃ በየጊዜው የማዳከም አካሄድ ሲተገብርም ቆይቷል። የትላንቱን የፖሊሲ ለውጥ ተከትሎ ደግሞ አንድ የአሜሪካ ዶላር በ74.7 የኢትዮጵያ ብር በመንግስት ባንክ መመንዘር ተጀምሯል። በመጨረሻም ዘንድሮ በተሰጠ የመውጫ ፈተና 22 የግል ከፍተኛ የትምህርት ተቋማት አንድም ተማሪ አላሳለፉም ተብሏል። የግል ከፍተኛ ተቋማት በ2016 ዓ.ም የመውጫ ፈተና ካስፈተኗቸው ተማሪዎች መካከል ያሳለፉት 13% እንደሆነም ተነግሯል። የመንግስት ዩኒቨርሲቲዎች ደግሞ አጠቃላይ ካስፈተኗቸው ተማሪዎች 58 በመቶን አሳልፈዋል ተብሏል። 202 የግል ከፍተኛ የትምህርት ተቋማት በዘንድሮ የመውጫ ፈተና ተማሪዎቻቸውን ቢያስፈትኑም 22ቶቹ አንድም ተማሪ ማሳለፍ እንዳልቻሉ የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ ተናግረዋል። ውድ አድማጭ ተመልካቾቻችን፣ የዕለቱ ዜናችን የተከታተላችሁትን ይመስል ነበር። በያላችሁበት ሰናይ ጊዜ ይሆንላችሁ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።